በቅድሚያ ያ ሁሉ አልፎ እንኳን እናንተም ነፃ ሆናችሁ እኛም ወደዚህ አካባቢ መጥተን ለመገናኘት አበቃን እላለሁ። በበርካታ አካባቢዎች ህዝብ ጋር እንወያያለን፣ ጦር አመራር ጋር እንወያያለን፣ ተዋጊ አባሉ ጋር እንወያያለን። ብዙ ብዙ የምናገኘው ግብአት አለ። ብዙ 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 ነገር በፖለቲካውም በኃይሉም እናተርፋለን። ህዝባዊ ውይይት ሲደረግ ማለት ነው። እና ህዝብ በውስጡ አምቆ የያዛቸው እና መተግበር ያለባቸው መፈጸም ያለባቸው ቁልፍ ቁልፍ ጉዳዮች ተነስተዋልና በጣም ደስተኞች በመሆናችን እናንተ ጋር መደረግ ያለባቸው ነገሮች ከእናንተ የተነሱ ጥያቄዎችን አስቀድሜ እኛ በግዴታ ደግሞ ማድረግ ያለብንን ነገር ወደ መዘርዘርና አቅጣጫዎችን ወደ ማስቀመጥ እሄዳለሁ።
መስመራችን ጥርት አድርገን በጋራ ተሳስረን በአንድ ለመቀጠል እንዲያመቸን ምቹ ሁኔታ ለመፍጠር ነው እናንተው ጋር የመጣ። በዚህ 2 ዓመታት ውስጥ already ትንሽ ቀናቶች ናቸው የቀሩት። 2 ዓመት ሆኖታል የትጥቅ ትግሉ ከተጀመረ። ያም የትጥቅ ትግል ሲካሄድ ደጀናችንም ስንቃችንም ህዝባችን ነው። በዚህ ህዝባዊ በሆነ የትጥቅ ትግል የሚመራ ትግል ደግሞ የህዝባችንን ፍላጎት ማወቅ፣ በህዝባችን ላይ ያለውን የመልካም አስተዳደር ጉዳይ መመልከት፣ በህዝባችን ላይ የሚደርሰውን ጭቆና ማየት። እኛ ለህዝብ ወጠናል ብለን በምንታገለው የትግል ሂደት ላይ እኮ ምናልባት ይህ የአማራ ህዝብ ጸር የሆነ የአማራ ህዝብን ዘር የሚያጠፋ ስርዓት መዋቅራዊ የሆነ ስርዓት ተዘርግቶ ከሚያጠፋው፣ ከሚበድለው፣ ከሚፈጽመው ግፍ በላይ እኛም ለትግል ሰበብ ብለን ህዝባችንን እንዳንጎዳ ከህዝባችን ጋር መነጋገሩ ትልቁ መፍትሄ ስለሆነ ነው። ይህንንም ጉዳይ ደግሞ ስናየው ህዝባችን የምንታገልለትን የትግል ዓላማ ጠንቅቆ ካወቀ በታጋዩና በህዝቡ መካከል የሚኖረው ግንኙነት ምን አይነት ይሆን የሚሉ ጉዳዮችንም ከእናንተም ሀሳብ ተሰጥቶበት እኛም እንደ ድርጅት የያዝናቸውን አቅጣጫዎች ይዘን ቀጣይም የትግል ጉዟችን በምን መንገድ ይሁን የሚለውንም የጋራ ለማድረግ የምንነጋገር መሆኑን አስረግጬ መናገር እፈልጋለሁ። ምናልባት አሁን እየሄድንበት ያለነው ትናንት የመጣንበትን ስናይ በጎጃም ምድር ላይ ብዙ ወንድሞቻችንን የገበርንበት የትግል ሂደት ነው። ብዙ ጓዶችን ያጣንበት የትግል ሂደት ላይ ነው ያለነው። ይህንንም የትግል ሂደት ያስጀመረን የቀጠልንበት እንድንዋደቅ ያደረገን የትግል ሂደትም የገነት አቦና አካባቢው ማህበረሰብ እንዲያውቀው አያውቀውም ብዬ አይደለም፣ ደግሜ እንዲያው በእኔ አንደበትም መናገር ስለፈለግኩ ነው። ይህ የትጥቅ ትግል በህዝባችን መካከል የተጀመረው እንደ አማራ ህዝብ አንድም የህልውና አደጋ ስለተጋረጠብን ነው። አለፍ ሲልም የፍትህ ጉዳይ ነው። የፍትህ ጉዳይ ነው። የአማራ ህዝብ እንደ ህዝብ ከሌሎች ማህበረሰቦች ጋር እኩል የመኖር መብቱ ተነፍጎ በዚህ ምድር ላይ የሰው ልጅ ሆኖ ሰብአዊ ሆኖ ተፈጥሮ ያላየው የሞት አይነት የለም፣ ያልተሰደደ አማራ የለም፣ ያልተገደለ አማራ የለም፣ ያልተገደለች እናት የለችም፣ ያልተገደለ ሕፃን የለም፣ ያልተገደለ አባወራ የለም። ከሊቅ እስከ ደቂቅ ብዙ ግፍ መከራ ያየ ማህበረሰብ ነው። ይህን ግፍ መከራ ደግሞ በቃኝ ብሎ ነፍጡን አንስቶ ህልውናዬን የምታደገው በክንዴ ነው ብሎ የተነሳ ትውልድ ላይ ደርሰናል። ይህንንም አብዮት ደግሞ ህዝባዊ አድርገን እየታገልን እንገኛለን። በዚህ የትግል ሂደት ላይ የአማራ ህዝብ ብዙ ሰቆቃ ማየት ብቻ አይደለም። አማራ ሆኖ ተፈጥሮ አማራ ሆኖ አድጎ ተምሮ ተለውጦ በአስተሳሰቡ እንኳ ሀገር የጋራ ናት በሚል እሳቤ መኖር ተከልክሎ በጨለማ ቤቶች፣ በጠባብ እስር ቤቶች የሚማቅቁ ብዙ የአማራ ምሁራን አሉ። ምሳሌ እንኳ ባነሳ በዚሁ አካባቢ ታላላቅ ወንድሞቻችን ትናንትና ለዚህ ለአማራ ብሔርተኝነት ከፊት አውራ ሆነው ይመሩ የነበሩ እነ ክርስቲያን ታደለን አሁን ማየት እንችላለን። በጨለማ ቤት በእስር ቤት የሚኖሩ ወንድሞቻችን ናቸው። ትናንት በትግል ሂደት ላይ አብረን ተሰልፈን ስንዋደቅ ነበር። ዛሬ እኛ ነፍጥ አንስተን በጫካ ያለ ነው። እነሱ ዛሬ ለሕዝባቸው ብለው በሚያስቡት እሳቤ በሀሳብ ልዕልና የሚያምን ስርዓት ባለመኖሩ የተሻለ ሀሳብ ማሰብ በመቻላቸው የህሊና እስረኛ ሆነው ይኖራሉ። እንደነዚህ አይነት ግፍና መከራ ሰቆቃ የሚያይ ማህበረሰብ ደግሞ አንድም የመጨረሻ ጊዜም የሚያዋጣው ህልውናውንም የሚታደገው በክንዱና በክንዱ ብቻ ነው። ይህን ትግል ማስቀጠል ተቀዳሚ ዓላማችን ነው። በዚህ የትግል ሂደት ላይም ስናስቀጥል ደግሞ ህዝባችንን ከጎናችን አድርገን ነው። ህዝባችንን ደጀን አድርገን ነው። ህዝባችንን ስንቅ አድርገን ነው ወደፊት ምንቀጥለው። በዚህ ላይም ደግሞ የገነት አቦና አካባቢው ነዋሪ ማህበረሰብም የድርሻውን እንዲወጣ ማሳሰብ እንፈልጋለን። ሌላ ምናልባት ከዚሁ ጋር እያየ ህልውናዬን እታደጋለሁ፣ ለመታደግ ህልውናዬን የምታደገው በክንዴ ነው የሚል ትውልድ መጥቷል። አብዮተኛ ተፈጥሯል። 2 ዓመት ሙሉ እየተዋደቀ በየጋራ ሸንተረሩ እየተዋደቀ ያለ ትውልድ ፈጥረናል። በዚህም የትግል ሂደት ላይ ትናንት በአካባቢ ተደራጅተን ከአካባቢ ወደ ቀበሌ፣ ከቀበሌ ወደ ወረዳ፣ ከወረዳ ከፍ እያልን አንድ ድርጅት መውለድ ተችሏል፣ ማዋለድ ተችሏል። ይህም ድርጅት የአማራ ፋኖ በጎጃም ነው። በዚህ የትግል ሂደትም ለ2 ዓመት ውስጥ ስንታገል የቆየን መሆኑ ይታወቃል። አሁንም ደግሞ የአማራ ፋኖ በጎጃምም እንደ አማራ ለሚሰራ አንድ የጋራ መጠለያ የሆነ ቤትም ድርጅቱ እንደ ድርጅቱ የድርሻውን እያበረከተ ያለበት ሂደት አለ። በአንድነት ለመቆም የአማራን ሕዝብ በአራቱም ክፍለ ሀገራትን አቅፎ የያዘ አንድ ቤት ከመገንባት ጋር በተያያዘ የድርሻውን እየተወጣ ያለ መሆኑን ለዚህ ማህበረሰብ ማሳወቅ እፈልጋለሁ። አማራ ብዙ የፍትህ እጦትን ያጣ፣ ከሌሎች ማህበረሰቦች ጋር እኩል እንዳይታይ የተደረገ፣ የመብትም የዲሞክራሲም ጥያቄዎች ተቀባይነትን ያጣ ማህበረሰብ ነው። ይህንንም ያሳጣው ደግሞ ትናንት ለ3 አስርተ ዓመታት የአማራን ሕዝብ ሲጨቁን ሲበድል የነበረው የህወሓት ኢህአዴግ ብስባሽ ላይ የበቀለ የብልጽግና ስርዓት ነው። ይህንም የብልጽግና ስርዓት ደግሞ እስከ መጨረሻው ፈንቅሎ መጣል ካልተቻለ የአማራ ሕዝብ ህልውና መረጋገጥ አይችልም። የአማራ ሕዝብ ፍትህ ማግኘት አይቻልም። ይህንን ደግሞ የገነት አቦና አካባቢው ማህበረሰብም በደንብ እንዲያየው እንፈልጋለን። ይህ እንደ ስርዓት ያለንን ስናስብ ይህን ስርዓት መታገል አይቻል አለመታገል አይቻልም። By the way ህዝቡ እንዲያውቀው የምፈልገው አንድም ህግም ህገ መንግስትም የሌለው ስርዓት ነው። እምነት የለሽ ስርዓት ነው። እምነት የለሽ ስርዓት ነው። ቤተ ክርስቲያኖቻችንን የእምነት ተቋማትን ምን ያህል በየቦታው የሚደርሱ በደሎችን እያያችሁ ነው። አንድ ሁለት በሙስሊሙም በኦርቶዶክሱም በየትኛውም የእምነት ተቋም የትኛውም ጋር ሲፈልግ ፖለቲካን ሃይማኖት ያደርጋል፣ ሲፈልግ ፖለቲካ ሃይማኖትን ፖለቲካ ያደርጋል። በዚህ አስተሳሰብ ሂደት ላይ ሁለቱን የማይገናኙ የአስተሳሰብ ይዘት ያላቸውን ህዝብን ለማወናበድ፣ ህዝብን እርስ በርስ ለማጨራረስ የሚያስባቸው እሳቤዎች አሉ። እነዚህ ደግሞ በፍጹም የተከለከሉ ናቸው። ሃይማኖትም የግል ነው፣ ሀገርም የጋራ ነው። የአማራ ህዝብም እንደ ህዝብ የጋራ የሆነ በጋራ ያኗኗር ማህበራዊ ስሪት ያለው ህዝብ ነውና በዚህ አኗኗር ሂደት ትናንት የኖረበትን፣ ዛሬ እየኖረበት ያለውን፣ ነገም የሚኖርበትን ለማስቀጠል በዚህ የትግል ሂደት ላይ እየታገልን ያለን መሆኑን ህዝባችን እንዲያውቅልን ማሳወቅ እፈልጋለሁ። ይህም ብዬ ሳበቃ ግን ምናልባት ለገነት አቦና አካባቢው ማህበረሰብ ግልጽ ብናደርግለት በዚህ የ2 ዓመት የትግል ሂደት ላይ ስናይ የአማራ ፋኖ በጎጃም ድርጅቱ እንደ ድርጅት ተወልዶ ህዝቡን አደራጅቶ አንቅቶ አብቅቶ እያታገለ ይገኛል። በዚህም በማንቃቱም በማብቃቱም አካላዊ ስልጠና እንዲወስዱ በማድረግ የተለያየ ወታደራዊ ስልጠናዎችን በመስጠት እያሰለጠነ እያበቃ የኃይል ግንባታም እየሰራ ያለ ድርጅት ነው። በዚህ ሂደት ላይ ደግሞ የገነት አቦና አካባቢው ማህበረሰብም የድርሻውን እንዲያበረክት ማሳሰብ ፈልጋለሁ። እንዲያበረክት ማሳሰብ ፈልጋለሁ። ይህም ብዬ የመጣንበትን ጉዞ በተወሰነ መልክ ለዚህ ማህበረሰብ ማብራራት እፈልጋለሁ። የአማራ ፋኖ በጎጃም በሚያደርገው የትግል ሂደት ላይ ከውስጥም ከውጭም ይህን ትግል በተለያየ ከጠላትም ተልዕኮ ይዞ በመምጣት እንዲሁም ደግሞ ምንም ሳይሰራ ከቤት ቁጭ ብሎ ካራባቱን ለብሶ ከነሱፉ ይህን ስልጣን ለመውሰድ ያሰፈሰፈ ኃይልም በዚህ ትግል ላይ ህዝባችን ወጥ የሆነ አስተሳሰብ የትግል እይታ እንዳይኖረው የተለያዩ አሉባልታዎችን የሚረጩ ትግሉን ለመጥለፍ የሚሮጡ አካላትም እያሰፈሰፉ እየመጡ ቢመጡ እየታገልናቸው እየመለስናቸው ወደ መጡበት እየመለስናቸው ያለንበት የትግል ሂደት እንዳለም እውቅናው እንዲኖረው ይህን ማህበረሰብ መንገር እፈልጋለሁ። የትኛውም አካል ቢመጣ አሁን ባለንበት የአማራ የህልውና ትግል ላይ የሚጠለፍ የትግል ሂደት ሊኖረን አይገባም፣ አይጠለፍም። ማንም ሰው ሊፍጨረጨር ይችላል፣ ብዙ መንገድ ሊሄድ ይችላል። የአማራን የህልውና ትግል ግን የአማራን ህዝብ የሚመጥን የአማራን ህዝብ ተክለ ቁመና የሚወክል የፖለቲካ ትግል የምናደርግ መሆኑን ህዝቡም እንዲያቀልን ማሳሰብ እፈልጋለሁ። ይህን ብዬ ሳበቃ ግን ምናልባት እንደ መግቢያ ይህንን ካልኩኝ ቀጣይ የሚሆነው የገነት አቦና አካባቢው ማህበረሰብ በዚህ የትግል ሂደት ላይ የሚያነሳቸው አንድም የመልካም አስተዳደር ችግሮች ካሉ፣ ሁለትም ከአማራ ፋኖ በጎጃም የአምስተኛ ክፍለ ጦር የገረመው ወንዳወቅ ብርጌድ የሚኖርበት አካባቢ እንደመሆኑ መጠን ከነዚህ አባላት ጋር ያለ የእርስ በርስ ግንኙነት ምን ይመስላል? ለወደፊቱስ ምን ቢሆን ይሻላል? በሶስተኛ ደረጃ ደግሞ ይህን የምናደርገውን ትግል ለገረመው ወንዳወቅ ብርጌድ እዚያ አካባቢ እንደመኖሩ መጠን በምን መልክ ብንደግፈው ከነበረበት ታሪክ ሰሪነቱ ከፍ ብሎ እንዲሰራ ነገ ላይ ለምናደርገው የአማራ ህዝብ ትግል ከፍተኛው ድርሻውን እንደ ድርጅት እያበረከተ ያለ ብርጌድ እንደመሆኑ መጠን ይህንን እንዴት መደገፍ ይቻላል? ህዝባችን ምን ይለናል? በእነዚህ ሶስት ጉዳዮች ሀሳብ ልቀበልና እንደ ማጠቃለያም እንደ ማብራሪያም ከአማራ ፋኖ በጎጃም ስራ አስፈጻሚ እና አርበኛ ማርሸት ፀሐይ ደግሞ የሚሉት ነገር ይኖራል ማለት ነው።
አሁን ህዝብና ፋኖ የሚል ሁለት ሀሳብ ሰምቻለሁ። እዚህ እንደዚህ የሚባል የለም። ከዚህ ከተሰበሰበው መካከል ስንት ልጆቻችሁ፣ ስንት ወንድሞቻችሁ፣ ስንት የአጎት ልጆቻችሁ፣ ስንት የአያት ልጆቻችሁ፣ ስንት የአራት አያት ልጅ የፋኖ አባል ነው፣ አመራር ነው? ባዕድ አለ ወይ? የለም አይደለም። ድል ሲያደርግ የሚያደርግ ልጃችሁ ነው። ሲሰዋ የሚሰዋ ወንድማችሁ ነው። የሚቆስል ልጃችሁ ነው። ያጎታችሁ ልጅ ነው። በጣም ቢርቅ ቢርቅ ከአራት አያት አያልፍም። እርግጠኛ ሆኜ የምናገረው አንድ ወረዳ ያለ የፋኖ አባል የዚያው የወረዳው ህዝብ ልጅ በመሆኑ ባዕዳ የሚባል የለም። ስለዚህ ህዝብ ፋኖ የሚባል ሀሳብ የለም ማለት ነው። ያለው ህዝባዊ ፋኖ ነው። እኛም እናንተም እንደ አማራ እንደ ህዝብ ነው ይሄን ስርዓት የምንታገለው፣ ህዝባዊ ፋኖ ነን ማለት ነው። ይሄ ያግባባናል አይደለም?
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ ናልኝማ። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። አማን ነው ወይ? አማን ነው ወይ አገሬ? አማን ነው ወይ? አማን ነው ወይ? አማን ነው ወይ? አማን ነው ወይ አገሬ? አማን ነው ወይ?
አማን ነው ወይ በለው ማለት።
ፋኖ ናልኝ ኧረ ገዳይ አማን ነው ወይ? አማን ነው ወይ? አቋሪጥ አማን ነው ወይ?
አማን ነው ወይ በለው ማን አንተ።
አማን ነው ወይ? አማን ነው ወይ? ጎጃም አማን ነው ወይ? አማን ነው ወይ? አገሬ አማን ነው ወይ?
እንዲያ በል።
ተው ባንዳ ተመለስ፣ ኧረ ጀግና፣ ኧረ ጎበዝ፣ ተው ባንዳ ተመለስ፣ ኋላ እንዳይጸጽትህ፣ እንዳይጸጽትህ፣ ኧረ ገዳይ። ተው ባንዳ ተመለስ፣ ኋላ እንዳይጸጽትህ፣ መራገሙ አይቀርም አሳዳጊ እናትህ። ኧረ ገዳይ፣ ኧረ ገዳይ፣ ፋኖ ናልኝ ገርግር ናልኝ። ገንዘብ ወረቀት ነው፣ ኧረ ጀግና ነና፣ ኧረ ገዳይ ተውት አትፈልጉት።
ብለው እስኪ አንተ።
ገንዘብ ወረቀት ነው፣ ስልጣን ኃላፊ ነው። ተውት አትፈልጉት፣ ናና አትፈልጉት። አገር ነው መሸሻን እንደሻ የሚያደርጉት። ወንድም ናለኝ አንተ ናለኝ ጀግና ናለኝ።
መሬት ሲርድ ሲንቀጠቀጥ ከምሽግ ምሽግ ምሽግ ተራምዶ የሬሳ ነዶ ቋርተ ወዱ ቋርተ ያደገ እንዳራስ ደም የለመደ በቀለ ሆም ሀገር ዝወይ ገጥማን እንደ ቤት ማገር በቀለ ሆም ሀገር።
ደበልማ።
እምቢ፣ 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 እምቢ በለው እስኪ፣ እምቢ በለው እስኪ፣ እምቢ ሶስት ጊዜ ዓለም ቀሪ ናት የባለ ጊዜ እምቢ በለው እስኪ፣ እምቢ በለው እስኪ፣ ብስብስ ቱልቱላ እምቢ በለው እስኪ። የቋሪቴው ልጅ እምቢ ያለች ያለች የጨነቀለት፣ ኧረ የአንዴት ውለታ፣ ኧረ የአልቦላ ውለታ፣ ኧረ የጅጋ ውለታ፣ ኧረ የምንጭላሎ ውለታ፣ ኧረ የአዳማ ውለታ፣ ኧረ የናጫ ውለታ፣ ኧረ የዚያ ተረጃ የጨነቀለት ውሃ በአፍንጫ ላይ ተናኘለት ከምሽግ ምሽግ ምሽግ ተራምዶ አደራራቢ ሬሳ ነዶ። እምቢ ሶስት ጊዜ የለፋው ጥንቆልቲ በእርግጫ ብሎ ይቀጣ እንግዲህ አቤ በቀለ የለፋው ማገር።
ጀግና ናለኝ፣ ጎበዝ ናለኝ፣ አቤ በለው ጀግና፣ ኧረ አገር የጎጃም፣ ኧረ አገር የአማራ ጀግና ናለኝ፣ ወንድም ናለኝ፣ አንተ ናለኝ፣ ጀግና ናለኝ፣ ጎበዝ
አንተ ናለኝ በለው ማናተ።
ነደዱ፣ ነደዱ፣ ነደዱ።
ነደዱ በለው።
አበው መነኮሳት ኧረ ጀግና አያዱ ተሰደዱ። ምሁራን በእስር ቤት ባልተሰበሰቡን እንደ ማገዶ እንጨትን አገር ሊማገዱ። እኔም ጫካ ልግባ ከእንግዲህ ምን አለኝ? ኧረ ጀግና በል ምራኝ መንገዱ፣ ተው ጀግና፣ ሀገር ያማራ።
ዘራፍ፣ ዘራፍ።
እምቢ በለው ጀግና፣ ኧረ ጀግና፣ ወንድም ናለኝ እናቴ ተደፍራ ቁሜ ከማያት ከማያት ወንድሜ ተገሎ ኧረ ጀግና አማራ በልጦት በልጦት ማሳው ምሽግ ሆኖ ጤፉ የስንዴ ወንድም ናለኝ ማሳው ምሽግ ሆኖ ያተሩ የስንዴ ጤፉ መሬት ሰፈሩ ጠረረ ጀግና ና ጠላት ሞልቶበት ሞልቶበት። በልተው እንግዲህ የፈረሰው የፈረሰው ይፍረስ፣ የአማራ ነጻነት እስኪታወጅ ድረስ። ኧረ ጀግና ኧረ ጎበዝ ወንድም ናለኝ።
ልመን ሆይ ጀግናን ልመን ሆይ ዳሞት ልመን ሆይ የቸገረ ለታ የጠበበ ለታ ትሆነኛለህ ሆይ። ኧረ ተወኝ ልቤን፣ ኧረ ተወኝ ልቤን ደርሷል መደንገጡን መደንገጡን ሞት አይቀርም ብዬ ነግሬህ እርግጡን። ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ። ኧረ ተወኝ ቱርኪ፣ ኧረ ተወኝ ፈሪ፣ ኧረ ተወኝ ቱርኪ፣ ኧረ ተወኝ ፈሪ፣ ኧረ ተወኝ ባንዳ፣ ኧረ ተወኝ ባንዳ። ኧረ ተወኝ ልቤ፣ ኧረ ተወኝ ቱርኪ፣ ኧረ ተወኝ ፈሪ፣
እንዲያ በያች።
ተወኝ አትከተል፣ ኧረ ተወኝ ወሬህ፣ ተወኝ ልውጣበት ልውጣበት ልውጣበት። ኧረ ተወኝ ፈሪ፣ ኧረ ተወኝ ባንዳ፣ ኧረ ተወኝ ልውጣ። እምቢ ያለ ሰው ሙቶብሃል።
ሐሙስ ወስኩ ደስታ።
ዘራፍ አሞራው ቋሪት፣ ዘራፍ አሞራው ነገረ ሞት፣ ዘራፍ አሞራው ጃቢ፣ ዘራፍ አሞራው ፋኖ። እስኪ ደብለበና ንገረው፣ አይቀርም ጎጃም የጦር ልምድ አለው። አይቀርም ጎጃም የጦር ልምድ አለው። ተዋት ካልግራው እሱ ነው እሱ የጎጃም ጀግና ጠራው ድማ ሰርጎ ነው እሱ። የአማራ ክልል አሻግሮ አሻግሮ ማንም ያያታል። ተመለስ በለው የአማራ ፋኖ ጠምዶበታል። ተመለስ በለው የአማራ ፋኖ ጠምዶበታል። ዘራፍ አቃቂ ዘራፍ ገዳይ ሰኞ ማለዳ ያፈሳም ጁንታ ሲቀዳ ገዳይ ማስገኞ የጠላት አይቀር ሲል ወዮ ወዮ ገዳይ ሮብ አየር በሰማይ ሲረበረብ ገዳይ ሐሙስ ፈሪ በመንደር ሲያሰቡት የፈሪ ነገር ብሎ ወጫውቶ ሙቶ ይገኛል በጉድጓድ ገብቶ። ገዳይ ዓርብ የጣውታ ወገር ማንገር ገዳይ ቅዳሜ ወጥቶ የሚያቆመሰለው ምን ገዳይ እሑድ ያፈሳም መንደር ሲሄድ ስደት ገዳይ 8 ቀን፣ ገዳይ 8 ቀን ወደ ጋሊሮ እኔ ለዚህ ስራ አላምንም ብሎ ያመጣበትን ሀገሩን እንጃ አስረክበናል። ሊቀ ጠመንጃ፣ ሊቀ ጠመንጃ፣ ሊቀ ብረት የአማራ ፋኖ ረዱ ተርፎ ያወቀበት ጠላት ሲመጣ ግን ሲወር ደረቱን ብሎ በስናይፐር በደጋ ዳሞት ዝናቡ መጣ፣ በደጋ ዳሞት ዝናቡ መጣ። አንተ ባጠበ ሊለቅጥህ ሳይበዛ ምስላም ቂጡን ታጠበ። ኧረ ምንድነው ቢሮ ይላላ፣ ኧረ ምንድነው ቢሮ ይላላ። ለቆ ያለ ብርሃኑ ጁላ፣ ለቆ ያለ ብርሃኑ ጁላ። አይዞህ አማራ ፋኖ አትንገላታ፣ ድሉ ያንተ ነው ማታ ማታ፣ ድሉ ያንተ ነው ማታ ማታ። ገዳይ ዞራ ፈሪ ሲሸበር ጀግና ሲመራ አጭር ሲረዝም ረጅም ሲያጥር ቀዩ ሲጠቁር ጥቁር ሲቀላ ምድር ሲጉረመረም እርሳስ ሲያበራ ምድር ሲቃጠል እንደ ደመራ ጀግና አማራ እንግዲህ ስራ መልኩ ጁላ አማራ ይመሰክራል ንብር ሰከላ ተቋሪትና ተጃቢ ገራ። ሀገሬ ጎጃም እንዴት ነሽና የበላይ ሀገር ሞጣ ቢሸና፣ የበላይ ሀገር ሞጣ ቢሸና።
ውረድ ብለው በግድ ቆላለፏት ገበቀን አበላየው ገጥንርገት ያለየቱ ከሪያ ጎበጥ ማራው ፋኖ ያለበቱ።